የኔ ቆንጆ፣ አሁን ወደ ቤት መመለሷ ስለማይቀር እታለም በደንብ አድርጋ ትቀጣታለች።
ሰዎች ግን ምን ያክል ክፉ ቢሆኑ ነው ልክ እንደ ቤዛ ምንም ያላደረጋቸውን ሰው ለመጣልና ለማስቀየም የሚጥሩት?
የቤዛ ፍላጎት ለእኔም ጥያቄ ነው። ምን እንደምትፈልግ አይታወቅም።
ግን እኮ ፍቅርም እንደዛ ናት። ግን እሷስ ቢያንስ እሺ አንተን ስለምትወድ ከአንተ ጋር ስለሆንኩኝ ነው እንበል። ቤዛ ግን ምን ፈልጋ ነው? ቆይ ከኛ ምን ፈልጋ ነው እኛን ለመግደል የምታስበው? ወይስ እኛን ሁላችንም ገላ ቤቱን ማጥፋት ነው ፍላጎቷ?
እሱን አላውቀውም። ፍላጎቷ ምን እንደሆነ ለእኔም ጥያቄ ነው። ምንም አልገባኝም።
ዴቭ አንተም ተጠንቀቅ። ልጅቷ ምንም ነገር ከማድረግ አትመለስም።
እሱንም አውቃለሁ፣ እጠነቀቃለሁ። እሺ እኔ ሀሳቢ ሚስት
ደግሞ ዛሬ ሚስት ያደረገ እሱማ ገና አልተረጋገጠም።
እና ምን ነሽ? ምን?
አዎ እሱማ የሆነ ነገር እጃችን ላይ አለ፣ ግን መንገዳችን ወዴት እንደሆነ አልታወቀም።
ሙድያሽ ነው?
ኧረ እንደዛ አይደለም።
ታዲያ እንዴት ነው አደይ?
ተናደድክ?
ምንሽም እንዳልሆንኩ እየነገርሽኝ እንዴት ነው የማልናደደው?
ስቀልድ ነው ዴቭ። ብዙ ነገሮች በአንተ ተቀይረዋል። ከጎኔ ስላለ በጣም ደስተኛ ነኝ።
እኔም ከኔ በላይ ደስተኛ የለም። ግን እንደዚህ የምታናድጂኝ ከሆነ ዋልሽሽ።
ምን ልታደርግ ነው?
እኔ ብሳለሁ።
በቃ እናንተ ልጆች ለየላችሁ ማለት ነው።
ሩታ፣
በየመንገዱ መተቃቀፍ ምንድን ነው ዴቭ? ለአንተም እኮ ለክብርክ ጥሩ አይደለም ከእሷ ጋር መታየቱ።
ሩታ፣ የማይመለከትሽ ነገር አታወሪ እሺ።
ምን ላርግ ዴቭ፣ አደይ እንደሆነች በፍቅር ክንፍ ብላለች። ስርዓትና ወግ የምትለው ነገርም ጠፍቶባታል። አስታውሳት ብዬ እኮ ነው።
አመሰግናለሁ ሩታ።
ከየት እየመጣሽ ነው?
ከሆነ ቦታ ዴቭ። ግን አንተ አደይን ካገኘክ ሰው አይናፍቅክማ?
ትናፍቂኛለሽ እንጂ እኔት
አይመስለኝም ዴቭ። አንድ ቀን እንኳን ሩታ እንዴት ናት ደበራት ወይ ብለክ ቤት መተክ ጠይቀክ አታውቅም። ሁል ጊዜ አደይ እንደተከተልካት ነው።
ይቅርታ ሩታ፣ ቤት እመጣለሁ። እሺ ግቢና እናወራለን።
ብቻዬን ልሂድ? ቆይ አደይ አብረህ አልነበረች እንዴ? የት ትሄድብሃለች? ና አሁን ወደ ቤት እንሂድ።
አይ እንደዛማ አይሆንም፣ አላደርገውም።
ድሮስ አንተ አደይን ካየህ፣ አንቺ ደግሞ ወንድሜ ሙሉ ለሙሉ መውሰድ አትችይም። እሺ
ግን ለምንድን ነው ፍቅርም ቲናም ሩታም ሴቶች ሁሉ የሚወዱ?
ቲና ባርኪ ከመጣ ከነ መፈጠር ትረሳኛለች። እሷ የሆነ እንደ ሁኔታው የምትገለባበት አይነት ሴት ናት። ሩታ ደግሞ በጣም የምወዳት እህቴ ናት። ልክ እንደ ሊዱ የፍቅርን ነገር ያው እንደምታውቂው ነው። የኔ ቆንጆ፣ እኔ ግን የልቤን ሴት መርጫለሁ።
ሰላም ሰላም የቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥተናል። ማሚ አዴና ዴቪን አንድ ላይ ያዝቻቸው ምን እያደረጋችሁ ነው እዚህ? ቆይ ለምንድን ነው ደነገጣችሁ ብላ ስትጠይቃቸው ነበር። አይ ምንም አይደለም ታለብ እያለ ነበር። አይ ምንም አይደለም ትዬ ስትለው ታለብ አዴ እኮ ወደ ቤት እንድትመለስ እየነገርኳት ነበረ እያላት ነበር። ኦ ነው እንደዛ ነው እንዴ እያለቻቸው ነበር። አሁን ታዲያ እዚህ ደርሰሽ ጎራ ሳትይማ አትችይም። ስለዚህ የሆነ ቦታ ደረስሽ ብዬ እመለሳለሁ፣ ቤት ገብተሽ ጠብቂኝ ትላታለች። እትዬ እርሱ ሳይኖሩ እንዴት እገባለሁ እያለችው ነበር። ከዛ ዴቭ እትዬ ግን ሳያውቁ አይቀሩም ይህን እናንተ ግነት አይ አላወቀችም፣ እንዴት ታውቃለች? አላወቀችም፣ አላየችንም እኮ ምናምን እያለች ነበር። ዴቭ ይቅርታ አድርግልኝ ካሁን በኋላ ሳንጋባ እንደዚያ ነገር እንዲፈጠር አልፈልግም ትላለች። እሺ እሺ አንቺ እንዳልሽው ይሆናል ይላታል። እንግዲህ ቤዛ ደግሞ ወደ ቤት ተመልሳለች ማለት ነው። አሹ በሩን ከፍቶ ካስገባ ቆይ አንተ እዚህ ምን ትሰራለህ ብላ ስታፋጠው ነበር። አይ ያልታወቀብሽ መስሎሻል አይደለም እያላት ነበር። ቤዛ እንደተለመደችው እሷ ምንም ነገር እንዳላጠፋችው አዴ እንዳደረገችው እየተናገረች ነበር። ለማንኛውም አሁን ገብትሻል፣ በጭራሽ ከዛ አትወጪም። አንቺ ፖሊስ ህግ ስቀጣሽ ያኔ ልክ ትገባለሽ። አለዛማ መቼም አትስተካከይ። ምን ህግ ትሰማኛለሽ? አሁን ዞር በልልኝ፣ ዞር በልልኝ አሁን። ስለዚህ እኔ ምንም ያደረግኩት ነገር የለም፣ ሁሉ ነገር ያደረገችው አደይ ነች ብላ ትናገራለች። በድጋሚ ባቡሬ ስለ እናቱ እያወራን ነበር ከሊሊ ጋር። እናቴ ከባድ ሰው ነች፣ በተለይ ለወንዶች ያላት አመለካከት እያለችው ድንጋይ ይዛ ቄጠማ ቄጠማ 5 ብር 5 ብር እያለችው ቄጠማ ስትሸጥ ነበር። ነገር ግን ኪንጎና ዳይመንድ እንደስታዩ አንድ ላይ 5 ብር 5 ብር እንዴ እና 5 ብር 5 ብር ርካሽ እኮ ነው። 10 ብር ብታደርጊ አይሻልም? 20 ብር 30 ብር እኮ ነው የሚሸጠው እያላት ነበር። ነገር ግን ሊሊ እናቱን መተዋወቅ እንደምትፈልግና ልትረዳ እንደምትፈልግ እንዲሁም እንደሚሻላት ተስፋ አደርጋለሁ እያለች ልታገኛት ትፈልጋለች። ግን እኔ የለሁበትም ሊሊ ብትጎዳሽ ግን እያለት ነበር። ፍቅርና ቤዛ ፊት ለፊት ይገናኛሉ። አንቺ ማትረቢ ጭራሽ ብለሽ ብለሽ ምን አባሽ ልትሰሪ ነው እዚህ የመጣሽው? እኔን እንዴት እኔን ትመርዝኛለሽ? የተባባሉ እኔ ምንም ያደረኩት ነገር የለም አዴ ነች የመረዘች እያለች ነበር። አይ አዴ በጭራሽ ምንም ነገር አላደረገችም። ስለዚህ ይሄ ያንቺ ስራ ነው ብላ ፍቅር ቤዛን በጥፊ ከመታች በኋላ እጇን ጠምዝዛ ትይዛታለች። ትሰምኛለሽ እትዬ እስክመጡ ድረስ እኔ ከዚህ ቤት የትም አልሄድም እያላት ነበር። ዳይመንድና ኪንጎ አንድ ላይ ሆኖ ግዴታ ቅምጥልን አግኝቼ ማውራት አለብኝ እየተባባሉ ነበር። አደይ ወደፊት ተመለሰች። ግን የተመለሰችው ለመኖር ሳይሆን እንደ እንግድነት ነበር። አሹ በጣም ደስ አለው። አደይና ዴቭ አንድ ላይ ሳያቸው በጣም ደስ አለ። አሹም ፍቅራችሁን ጠብቁ፣ እንዳትጎዳዱ፣ ምንም መደባበቅ አያስፈልግም ይላታል። እንግዲህ ባቡሬና ሊሊ አንድ ላይ እየሄዱ የእናቱን ቄጠማ እያስተካከለ ነበር። እናቴ ይህንን ቄጠማ 5 5 ብር እያለች ትሸጣለች እያለ ከዛ ትመጣና አንተ ቆም ቆም ብላ ድንጋይ ይዛ ስታባረረው ነበረ የገዛው እናቱ። ነገር ግን ለወንድ ያላት አመለካከት በጣም ከባድ ነው፣ ያበላሽሻል፣ ጥሩ አይደለም፣ ይጎዳሻል እያለችው ሊሊ ስትመክራት ነበር። ሊሊም አጠገቧ ቁጭ ብላ ልትረዳት ሴቶችን በጭራሽ አትነካቸውም፣ የምታባረረው ወንዶቹን ብቻ ናቸው ማለት ነው። ባቡሬ ተደብቆ እያየ ነበር። ሊሊና እናቱ በጣም ተስማምተው አንድ ላይ ቁጭ ብሎ እያወሩ ነበር። አዴና ቤዛ ፊት ለፊት ተገናኙ። የኔ ፍቅር እንዴት ነሽ የኔ ቆንጆ ስትላት፣ ከዛ አዲ በጥፊ ትመታታለች። ቆይ ምን ልትሰሪ ነው እዚህ መጣሽ? ድጋሚ ደግሞ ማንን ለመመረስ ነው እያለች ስትጮህባት ነበር። ሮማን ቅምጥልን ለማገዝ ወይም ደግሞ ለመርዳት ከኪንጎ ጋር ያለውን ነገር አውርቶ እንዲፈቱ ልታሳምናት ብትሞክርም ቆይ አንቺ በቅርብ ያውቃል እንዴ? አይ ምንም እንዳንቺ ባይዘኝም ነገር ግን በትንሹ ስትል ነበር። እዚህ መቆየት የለባትም እያለች አይ ቆይ አደይ ማሚ እስክትመጣ ድረስ እዚህ መቀመጥ አለበት በቁጥጥር ስር ትውላለች እያለ ልቀቁኝ ብትላቸው አትለቅም። ዳይመንድና ሩታ ኪንጎ አንድ ላይ ሆኑ። ዳይመንድ እስቲ አሹን እንደምታሰሪ ለምኘኛ ታሰሪ ቅመማ እያለ ከዛ እሷን ትስማማና ቆይ ምን ችሎታ አላችሁ ምናምን እያለችው ነበር። ዳንስ እንችላለን መደነስ እንችላለን ብሎ ከዛ መደነስ ይጀምራሉ። ዳይመንድ እንግዲህ ድድድድ እያለ መደነስ ጀመረ ማለት ነው። እንግዲህ ኪንጎ እያጨበጨበ እሱ ደግሞ መደነስ ጀመረ። ነገር ግን ሩታን ጭፈራቸው ሆነ አካሄዳቸው ምንም ደስ ስላላላት አትረቡም ዞር በሉልኝ ብላ ጥላቸው ትሄዳለች ማለት ነው። ባቡሬ እንግዲህ ስለ እናቷ እናት ለመቀየር ሞክረሽ ጥሩ ነው፣ ግን እንድትጎዳሽ አልፈልግም። ስለዚህ ራስሽን እንድትጠብቂ እፈልጋለሁ ሊሊ እያለት እናቴ በቅርብ ይሻላታል። እናቴ ታመመች አይባልም ጤነኛ ነች። አሁን ደግሞ እንዳላት አመለካከት ብቻ ነው። ምናልባት ወንዶቹ ብዙ ጊዜ ስለጎዳት ይሆናል እያለ ነበር። እናቴ ለመቀየር ወይም ደግሞ እናቴ እንድትድን ለማድረግ ስላሰብሽው ሊሊ ከልብ አመሰግናለሁ እያላት ነበር። አይ ምንም አይደለም እያለችው ዴቭና አዴ ከቤት ወጥቶ አብረው walk እያደረጉ እያለ ዴቭ ቆይ ለምንድን ነው ግን እኛን የሚጠሉ ቤዛ? እሺ ፍቅር ሳንተን ትወዳለች፣ ቤዛ ግን ምን አድርጌ ነው እኛን ለማጥፋት የምታስበው እያለ ስትለው ነበር። እውነት አላውቅም ለምን እንደዚህ እንዳደረገችው። ቆይ ሰውን በሙሉ አጥፍታ ብቻዋን ለመኖር ነው ቤቱንም ለማጥፋት ነው ወይንስ አላማ ምንድን ነው? ፍቅርስ አንተ ስለምትወድ ነው ብለን አልፈናል። ነገር ግን ቤዛ እኔ ምን አድርጋት ነው እኔ ለመግደል ያሰበችው?
እውነት ምን እንደምትፈልግ ራሱ አላውቅም። ምንም ያደረግናት ነገር የለም። ነገር ግን እኛን ለማጥፋት የምትፈልግበት ዋነኛው ምክንያቷን ባውቅ ደስ ይለኝ ነበር ትላለች። አዴም እንደዛውም ዴቭ የኔ ቆንጆ በቃ አትናደጂ፣ አትበሳጭ። እኔ ራሱ አላውቅም ምን እንደምትፈልግ ከኛ ባውቅ ደስ ይለኝ ነበር። እኔ እሱን ለማወቅ ነበር ስፈልግ የነበረው እያለች ሩታ እንዳጋጣሚ መንገድ ላይ እናንተ ጭራሹ ብሶባችኋል አይደለ? መንገድ ላይ ትተቃቀፋላችሁ አይደለም ብላ እንትን ስትል ነበር። ለማንኛውም ቆይ ዛሬ የት ነበርክ እስካሁን? እስቲ ደህና ነች እንዴት ነች ብላ እንኳን ሩታ ምናምን ብላ አትጠይቀኝማ። ሁሌ አደይ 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 እያለ አደይ ብቻ ነው የምትከተለው። አንተ አደይ ካለች ሌላ ሰው ምንም መስሎ አይታይም አይደለም እያለች ዴቭ ስትጮህ ነበር። ነገር ግን ስሚ ወንድሜ ያንቺ ብቻ ልታረጊ አትችይም አደይ ብላ የትም ለማትደርሱ ዝም ብላችሁ መንገድ ላይ አትጃጃሉ፣ ምንድን መተቃቀፍ በየሄዳችሁበት እያለች ስትጮህባቸው ነበር። ሩታ ምንድን የምትፈልጊ ተረጋጊ እንጂ እያላት ነበር። የኔ ቆንጆ አንቺ ስላለሽ እኔም ደስተኛ ነኝ። ከሁሉም መርጬ የራሴ ያደርግሻለሁ። ስለዚህ ምንም አንቺ ልታስቢም የማሳስብሽ ነገር የለም። እኔ ሁሌም ከጎንሽ ነኝ፣ በጣም ወድሻለሁ እያላት ከዛ ፈገግ ስትል ቆይ ለምንድን ነው የምትስቂ ስሜቴ ስነግርሽ እያላት ነበር። የምናገረው ቃል ስለጠፋብኝ እኮ ነው ደስ ብሎኝ ነው እያለችው ስትነግር ነበረ። ቅምጥል ኪንጎ ድጋሚ ይቅርታ ጠየቃት። ነገር ግን አዎ ትጫወትብኛለህ፣ እኔም ያለ አንተ መኖር እንደማልችል ቆይ በስሜቴ ለምንድን ነው የምትጫወተው ኪንጎ እያለችው ነበር። አይ በጭራሽ አንቺ ላይ አልጫወትም ሊሊ ይቅርበኝ፣ ቅምጥል እባክሽ ይቅርበኝ እያለ ይቅርታ እየጠየቃት ነበር። ከዛም ለማንኛውም አሁን መሄድ አለብኝ ለአንተ የማሳልፍ የሚሰጠው ጊዜ ወይም ደግሞ ጊዜ የማባክንበት ምንም ምክንያት የለውም ብላ ትሄዳለች። ከዛ አዴ ዴቭና አዴ አንድ ላይ እየሄዱ የባቡሬ እናት ትይዝና ልቀቃት፣ ይጎዳሻል፣ ይጎዳሻል፣ ይሄ ሰው ይጎዳሻል እያለችው ከዴቭ ጋር ልታለያየው ስትሞክር ተያይዞ ይሮጣሉ ማለት ነው። ፍቅርን ሩታ ከአሹ ጋር ሆና ስታወራው ቆይ አንቺ የትም እየዞርሽ ትመጫለሽ፣ ስራ የለሽም አይደል? ቆይ የት ነበርሽ? ፍቅር አንቺም አይመለከትሽም። ታዲያ አንቺ ካማረሽ ለምን ወጥተሽ አትዞሪም? ይላታል። አሹ ደግሞ እንግዲህ ባቡሬ ደግሞ የኔን አክስት እያወራችው እንደውም ናና ከኔ ጋር ስራ የተወሰነ ገንዘብ እሰጥሃለሁ የምትፈልገውን ያህል ሊሊን ትታት እኔ ጋር እንድትመጣ እፈልጋለሁ። ሊሊን ልትጎጃት በጭራሽ እንዳትሞክሪ። አዎ በእድሜ ልትበልጫት ትችያለሽ፣ ግን ሊሊ ግን በአስተሳሰብና በአድራጎቷ ትበልጥሻለች ብሎ እያስፈራራ ነበር። ዳይመንድና ሮማን አንድ ላይ ቁጭ ብሎ እያወሩ ያለ አዴና ዴቭ እየተሯሯጡ ሳየው ወይኔ ወይኔ እብዳ ወይኔ እብዳ እያለ ዳይመንድ ሮማንን ጥሎ ይፈራጥጣል ማለት ነው። ሮማን ባለችበት ቆማ ደርቃ ትቀራለች። በእርግጥ የባቡሬ እናት ሴቶች ሳይሆን ወንዶችን ነው የምታባረር ብዙ ጊዜ። ሩታ ቤዛ ምን ልትሰሪ ነው እዚህ መጣሽ? ይህን ሁሉ ካደረግሽ በኋላ ሩታ እንዳትጠቂኝ አያገባሽም፣ ማሚ እስክመጣ ድረስ እኔ ኬት ከዚህ ወደ የትም አልሄድም ብላ ትጮህ ነበር። ነገር ግን አንቺ ታሳፍራለች፣ እንዴት እንደዚህ ታደርጊያለሽ እያለች ስትጮህባት ነበር። እኔ ምን ያደረኩት ነገር የለም እያለች ትክዳለች ማለት ነው። አሁንም ክዶታን ትቀጥላለች። በመጨረሻ ግን ሮጣ ማምለጥ ቻለች ማለት ነው።